بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وآله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. باب من الشرك أن يستغيث بغير الله أو يدعو غيره. ከኪታቡ ተውሂድ የዛሬው የመማማሪያ ርዕሳችን እንዲህ ይላል። من الشرك أن يستغيث بغير الله أو يدعو غيره። ከአላህ ውጭ ባለ ነገር መላኢካም ይሁን ነቢይም ይሁን ጂንም ይሁን ወልይም ይሁን ግዑዛን ነገሮችም ይሁኑ ከአላህ ውጭ ባለ ነገር አላህ እንጂ ሊያደርገው በማይችለው ነገር እገዛ መጠየቅ ከሽርክ ይመደባል። ከትልቁ ሽርክ ይመደባል። ከአላህ ውጭ ባለ ነገር አላህ እንጂ ሊያደርገው የማይችለውን ነገር እንዲያደርግለት እገዛ መጠየቅ ከሽርክ ይመደባል ይላል። አው የድዑ ገይረሁ፣ ከአላህ ውጭ ያለን ነገር መማፀን መለመን ከትልቁ ሽርክ ይመደባል ይላል። ይሄ ነው ርዕሳችን። የኪታቡ አዘጋጅ ከዚህ ርዕስ ጋር በመያያዝ እንደ source ሊያገለግሉ የሚችሉ የቁርአን አናቅጾችንና ነቢያዊ አስተምህሮትን ጠቅሰውልናል። በሱረቱ ዩኑስ ከ106 እስከ 107 ድረስ ያሉትን ሁለት አንቀጾች የመጀመሪያ ማስረጃ አድርገው አቅርበዋል። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين. وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله يصيب به من يشاء من عباده وهو الغفور الرحيم. እቺ እነዚህ ሁለት አናቅጾች የወረዱት ረሱሉን አለይሂ ሰላቱ ወሰላም አስመልክተው ነው። ወይም المخاطب بهذين الآيتين الكريمتين هو رسول الله محمد صلى الله عليه وسلم وأمته تابعة له. ولا تدعوا من دون الله ከአላህ ውጭ ያለን ما لا ينفعك የማይጠቅምህን ولا يضرك የማይጎዳህን አትለምን አትማጸን ይላቸዋል። እሳቸው ያደርጉታል ብሎ አይደለም። እሳቸው እንደማያደርጉት አላሁ ስብሓነሁ ወተዓላ ያውቃል። ሆኖም ግን ሐታ አንተ የኔ መልእክተኛ ብትሆንም ከአላህ ውጭ ያለ የማይጠቅምህን የማይጎዳህን ነገር እንድትለምን እንድትማጸን አይፈቀድልህም ይላቸዋል። እሳቸውን እንደዚህ ካለ ከእሳቸው በታች ያሉት ደግሞ ተከልካይነታቸው እቺ አንቀጽ እንደምትመለከታቸው ጥርጥር የለበትም። ፈኢን ፈዓልተ ከአላህ ውጭ ያለን ነገር የማይጠቅምህን የማይጎዳህን መላኢካም ይሁን ሰውም ይሁን አጋንንትም ይሁን ግዑዛን ነገሮችም ይሁኑ ሊጎዱና ሊጠቅሙ ስለማይችሉ ከኔ ውጭ ያለን እንዳትማጸን አላቸው። ፈኢን ፈዓልተ እንዳታደርግ ብዬህ እያለ ከኔ ውጭ ያለን ብትማጸን ብትሰራ ፈኢነከ ኢዘን ሚነ ዛሊሚን አንተ ወዲያውኑ ከሙሽሪኮቹ ትመደባለህ አላቸው። ሚነ ዛሊሚን ማለት እዚህ ቦታ ላይ አይ ሚነል ሙሽሪኪን ማለት ነው። ከተራ ግፈኞች ማለት ሳይሆን ከሙሽሪኮች ትመደባለህ አላቸው። ወኢን የምሰስከ አላሁ ቢዱሪን አላህ በመጥፎ ነገር አንተን ቢነካህ ፈላ ካሺፈ ለሁ ያንን መጥፎ ነገር የሚያስወግድ የለም ኢላሁ እሱ እንጂ። ምክንያቱም ጉዳትን፣ መጥፎን ነገር፣ አስከፊን ነገር ገለል ሊያደርግ የሚችለው ብቸኛው ክፍል አላህ ብቻ ስለሆነ። ወኢን ዩሪድከ ቢኸይሪን በጥሩ ነገር ቢሻህ ቢፈልግህ አላህ አንተን ፈላ ራደ ሊፈድሊህ የእሱን ችሮታ መላሽ የለም። ዩሲቡ ቢሂ መን የሻኡ ሚን ዒባዲሂ በችሮታው ከባሪያዎቹ የፈለገውን ያስነካበታል ወይም ይሰጣል። ወሁወ አልገፉሩ ረሒም እርሱ አዛኝም ሩህሩህም እሱ ነው ይላል። በሱረቱል አንከቡት 17ኛዋ አንቀጽ ላይ ደግሞ እንዲህ ይላል።
إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون.
إن الذين تعبدون من دون الله ነቢዩላህ ኢብራሂም ዓለይሂ ሰላም ወገኖቻቸውን ከመከሩባቸው ምክሮች ከገሰጹባቸው ግሳጼዎች አንዱ በዚች አንቀጽ ውስጥ ያለው ምክር ግሳጼ ነው። ምን አሉ? إن الذين تعبدون من دون الله ከአላህ ውጭ የምታመልኳቸው በአጠቃላይ መላኢካም ይሁን ሰው አጋንንትም ይሁን ሌላ لا يملكون لكم رزقا ሲሳይን ለናንተ አይመልኩላችሁም፣ ሊሰጧችሁ አይችሉም። ስለዚህ فابتغوا عند الله الرزق ሲሳይን ከአላህ ዘንድ ብቻ ፈልጉ፣ واعبدوه እሱኑ ብቻ አምልኩ፣ واشكروا له እሱንም አመስግኑ፣ إليه ترجعون ወደ እርሱ ትመለሳላችሁና። መነሻችሁ ከእርሱ ነው ፈጣሪያችሁ፣ ሙታችሁ መመለሻችሁም ወደ እርሱ ነው። ሲሳይንም ሊሰጥ የሚችለው እርሱ ብቻ ነው። ከእርሱ ብቻ ነው ሲሳይን መፈለግ ያለባችሁ። ከአላህ ውጭ የጎመን ዘር ፍሬ የሰናፍንጭ ያክል ሊሰጥ የሚችል የለም። በሱረቱል አሕቃፍ ከቁጥር 5 እስከ 6 ደግሞ ከዚሁ ርዕስ ጋር የተያያዙ ሁለት አንቀጾች አሉ።
ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون. وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين.
ومن أضل ممن يدعو من دون الله ከአላህ ውጭ ያለን ነገር ከሚማጸን ከሚለምን የበለጠ ጠማማ ሰው የለም ይላል አላህ። ጠማማ ሰው አለ ከተባለ ከአላህ ውጭ ያለን ነገር የሚማጸን ብቻና ብቻ ነው ይላል። ጠማሞች ብዙ ናቸው። የተሳሳቱ ቀጥተኛን መንገድ የሳቱ ብዙ ናቸው። ግን እንደዚህ አይነት ጠማማ ሰው የለም።
ከአላህ ውጭ ያለን ነገር ከሚማጸን የበለጠ ሰው ጠማማ የለም። መን ላ የስተጂቡ ለሁ ኢላ የውም አልቂያማ፣ ቢማጸነው ቢለምነው እስከ ዕለተ ትንሳኤ ድረስ፣ እስከ ቅያማ ድረስ መልስ ሊሰጠው የማይችልን ታቦት፣ ጅን፣ የሞተ ሰው፣ ወልይ ተብሎ የተቀበረ፣ እንደነዚህ አይነት ነገሮችን መልስ ሊሰጡ የማይችሉ ነገሮችን ከሚማጸን የበለጠ ጠማማ የለም። እነዛ ተለማኞቹ ሙታን ወሁም አን ዱዓኢሂም ጋፊሉን፣ ከለማኞች ልመና ከጸላዮች ጸሎት ዝንጉዎች ናቸው፣ የሚያውቁት ነገር የለም። ስንትና ስንት ሙታኖች ይለመናሉ። አሁን እነ አብዱልቃድር ጂላኒ ረሂመሁላህ፣ እነ ኸድር ረሂመሁላህ፣ ምን ተዘርዝሮ ያልቃል? ስንትና ስንት የአላህ መልከ መልካም ባሪያዎች ሞተው ተቀብረው እስከ አሁን ድረስ ሰዎች የሚማጸኗቸው አሉ። ተለማኞቹ ግን ከለማኞቹ ልመና ከተጣሪዎቹ ጥሪ የሚያውቁት ነገር የለም። ወኢዛ ሑሽረ ናሱ፣ ሰዎች ሲቀሰቀሱ ካኑ ለሁም አዕዳአን፣ ጠላቶች ይሆኑላቸዋል አለ። ተለማኞቹ ለለማኞቹ ጠላቶች ይሆናሉ። እኛን ለምኑን ብለናችኋል እንዴ? እኛን ተማጸኑ ብለናችኋል እንዴ? ይላሉ። ወካኑ ቢዒባደቲሂም ካፊሪን፣ እነሱ የአላህ ወዳጆች ተለማኞቹ ለነሱ በሚደረገው አምልኮት የካዱ ነበሩ ይላል። በሱረቱ ነምል ቁጥር 62 ላይ ደግሞ እንዲህ ይላል፣ አመን ዩጂቡ ልሙጠረ ኢዛ ደዓሁ ወየክሽፉ السوء ወየጅዐሉኩም ኹለፋአ አልአርድ አኢላሁም መዐ አላህ። አመን ዩጂቡ ልሙጠር፣ የተጨነቀን የተጠበበን የተቸገረን መከራ የወደቀበትን አቤት የሚለው ማን ነው? ኢዛ ደዓሁ፣ በሚማጸነው ጊዜ አለሁልህ የሚለው ማን ነው? ወየክሽፉ ሱአ፣ መጥፎንም ገለል የሚያደርገው ማን ነው እሱ? ወየጅዓሉኩም ኹለፋአ አልአርድ፣ የምድር ምትኮች የሚያደርጋችሁስ ማን ነው? አኢላሁም መዐላህ፣ ከአላህ ጋር ሌላ አማልክቶች አሉን? ይሄንን ስራ የሚሰሩ የሉም ነው። ድረስልኝ ስትለው አለሁልህ የሚል፣ ችግር ወድቆብህ ይሄን ችግር አንሳልኝ ስትል ገለል የሚያደርግልህ፣ ከአንተ በፊት የነበሩትን ጊዜያቸውን ጨርሰው ከሞቱ በኋላ አንተን የነሱ ተተኪ የሚያደርግህ ከአላህ ውጭ አለን? የለም። እና ታዲያ እንዴት ከአላህ ውጭ ያለን ነገር ታመልካላችሁ ነው? እንዴት ከአላህ ውጭ ባለ ነገር ትረዳላችሁ? እከሌ እርዱኝ፣ እከሌ ድረሱልኝ እያላችሁ እንዴት ትማጸናላችሁ? وروى الطبراني بإسناده أنه كان في زمن النبي صلى الله عليه وسلم منافق يؤذي المؤمنين، فقال بعضهم: قوموا بنا نستغيث برسول الله صلى الله عليه وسلم من هذا المنافق. فقال النبي صلى الله عليه وسلم: إنه لا يستغاث بي وإنما يستغاث بالله. ጠበራኒ የሚባሉ ታላቅ ዓሊም በኪታባቸው ውስጥ ይህንን ሐዲስ ዘግበዋል። በረሱል ዓለይሂ ሰላቱ ወሰላም ዘመን አንድ ሙእሚኖችን የሚያሰቃይ ሙናፊቅ ነበር ይባላል። ያ ሙናፊቅ አብዱላህ ኢብኑ ሰሉል ነው ብለውታል። የሙናፊቆች አለቃ የነበረው በንግግሩ፣ በአሽሙሩ፣ በተለያየ ነገር አማኞችን ያሰቃይ ነበር። ስቃዩ ጫፍ ሲነካባቸው ሶሃቦች እርስ በርሳቸው ተመካከሩና እስቲ ተነሱ ወደ ረሱል ዓለይሂ ሰላቱ ወሰላም ዘንድ እንሂድና ከዚህ ሙናፊቅ ተንኮል እርዱን እንበላቸው። ፈቃለ ባዕዱሁም ከሰሃቦች መካከል አንድኛቸው አለ ይላል። ከፈሏቸው ማለት አቡበክር ነው ተብሏል ረዲየላሁ አንሁ። ቁሙ ቢና ተነሱ፣ ነስተጊሱ ቢረሱሊላሂ ሚን ሀዘል ሙናፊቅ፣ ከዚህ ሙናፊቅ የአላህን መልእክተኛ እንዲገላግሉን እርዱን እንበላቸው። ሄዱና ረሱልን ዓለይሂ ሰላቱ ወሰላም ከዚህ ሙናፊቅ ይገላግሉን፣ ነስተጊሱ ቢከ አሏቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነሁ ላ ዩስተጋሱ ቢ፣ በእኔ እኮ እችን ቃል መጠቀም አይፈቀድም። አጊስና የምትለዋን ቃል ለእኔ መጠቀም አይፈቀድም። እርዳን ይችላሉ ረሱል ዓለይሂ ሰላቱ ወሰላም መርዳት፣ ግን ቃሉን ነው የጠሉት ይላሉ። ቃሉን ለእኔ አትጠቀሙ። ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም፣ ሱረቱል አንፋል ላይ ኢስቲጋሳ የምትለዋን ቃል ያ ረሱላላህ አጊስና ብለው ነው ያሉት ሲሉ ኢነሁ ላ ዩስተጋሱ ቢ፣ በእኔ እርዳታ አይጠየቅም አሉ። ወኢነማ ዩስተጋሱ ቢላህ፣ እርዳን ተብሎ የሚጠየቀው አላህ ብቻ ነው አሉ። ረሱል ዓለይሂ ሰላቱ ወሰላም ከዚህ ሙናፊቅ አላህ እንዲገላግላቸው አላህን መጠየቅ ይችሉ ነበር። እንደገና ሙናፊቁንም ደግሞ አደብ እንዲይዝ ማድረግም ይችሉ ነበር። አቅሙ እያላቸው ነብይ ከመሆናቸው ጋር ሰሃቦቹ መጥተው ይችን ቃል ለሳቸው ስለተጠቀሙ ብቻ ቃሏ ለኔ አትገባም አሉ። ተአዱበን መዓ ረቢሂ ዐዘ ወጀል፣ ይችን ቃል አጊስና እርዳን የምትለዋ ለአላህ ብቻ ነው መሆን ያለባት አሉ። እርግጥ የሰው ልጆች ሊያደርጉት የሚችሉትን ነገር መጠየቅ ክልክልነት የለውም። አንድ ሰው ከባድ ዕቃ ተሸክሞ ደከመውና መንገድ ላይ አሳርፎ አረፍ ካለ በኋላ ጉዞውን ለመቀጠል ፈለገ። ያንን የሚከብድ ዕቃ አንስቶ ትከሻው ላይ ማድረግ አልቻለም። አንድ ሰው ባጠገቡ ሲያልፍ አግዘኝ፣ እርዳኝ ቢል ችግር የለውም። طيب በገንዘብህ እርዳኝ፣ በእውቀትህ እርዳኝ፣ በምክርህ እርዳኝ ማለት ችግር የለውም። ግን እቺን ቃል ረሱል ዓለይሂ ሰላቱ ወሰላም ለሳቸው ሰሃቦች እንዲጠቀሟት አልፈለጉም። እኛም እቺን ቃል መጠቀምን መጠንቀቅ አለብን ማለት ነው። ስንቶቻችንን ዛሬ የማናውቃቸውን ወልዮች ተብለው የተቀመጡልንን እከሌ ወልይ እርዱኝ፣ እከሌ ወልይ ድረሱልኝ፣ የከሌ ቁጥብ ጠብቀኝ እርዳኝ፣ እከሌ ጂን እርዳኝ እያሉ የሚማጸኑ ስንትና ስንት አሉ። ስለዚህ እንዲህ አይነት የሽርክን ተግባር ቤተሰቦቻችን እንዲርቁ ማስተማር ግድ ይለናል። ራሳችንንም ልንጠብቅ ግድ ይለናል። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ነብይ ከመሆናቸው ጋር ከዚህ ሙናፊቅ ሶሃቦችን መገላገል እየቻሉ አቅሙ እያላቸው ቃሉን ግን ለኔ አትጠቀሙ አሏቸው። ኢነሁ ላ ዩስተጋሱ ቢ፣ በኔ እርዳታ አይጠየቅም። ወኢነማ ዩስተጋሱ ቢላህ፣ እርዳታ የሚጠየቀው በአላሁ ስብሓነሁ ወተዓላ ብቻ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ከዚህ ርዕስ ያገኘነው ትምህርት ከአላህ ውጭ ያለ ነገር ሊጠቅምም ሊጎዳም እንደማይችል፣ አምባገነኖች ሁሌ ይዝታሉ፣ ከምድር ገጽ እናጠፋችኋለን ይላሉ፣ እንዲህ እናረጋችኋለን ይላሉ። አቅመቢሶች መሆናቸውን የዘነጉ ይመስላል። አንዳንድ ጊዜ አምባገነኖች ከነሱ በላይ ኃይል ያለው ክፍል መኖሩን የሚያውቁ አይመስሉም።
ልቦናቸው ስለታወረ ማለት ነው። የፈለጉትን ነገር ማድረግ የሚችሉ ይመስላቸዋል። ማጥፋት ከፈለጉ ማጥፋት፣ ማሰር ከፈለጉ ማሰር፣ ማሰቃየት ከፈለጉ ማሰቃየት፣ ማባረር ከፈለጉ ማባረር። እርግጥ አላሁ ስብሓነሁ ወተዓላ የሁሉም ነገር ባለቤት እሱ ነው። እነዚህን አምባገነኖች ለአማኞች ለሱ ጥሩ ባሪያዎች መፈተኛ አድርጓቸው ሊሆን ይችላል እንጂ እንደ ሰበብ እንደ መሳሪያነት ያገለግሉ ይሆናል እንጂ ያለ አላህ ፍቃድ ያለ አላህ ኃይል ማንም ማንን ሊጠቅም ማንም ማንን ሊጎዳ አይችልም። መላኢካም ሆነ ነብይም ሆነ ወልይም ሆነ ሌላ ዓለምን እነ በቁጥጥራችን ስር አድርገናታል እያሉ የሚፎክሩ አምባገነኖች እነሱ እንኳን ቢሆኑ ምንም ኃይል እንደሌላቸው ከነዚህ የቁርአን አናቅጾች እንረዳለን። ስለዚህ አንድ ሙእሚን አቤቱታውን ማቅረብ ያለበት ወደ አላህ ነው። እርዳታ መጠየቅ ያለበት ከአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። መከታው አድርጎ ሊይዘው የሚገባው አላህን ብቻ ነው። አለበለዚያ ግን አማኝ ነኝ ይበል እንጂ እምነቱ ባዶ ይሆናል ማለት ነው። የዛሬው ርዕሳችን ባጭሩ እስካሁን ያስተላለፍኳቸውን መልእክቶች ያቀፈ ነው። በሚቀጥለው ርዕስ ዳግም በአላህ ፍቃድ እስክንገናኝ ድረስ የዛሬውን ትምህርታችንን በዚህ እናጠናቅቃለን። ሰምተው ከሚሰሩበት ከሚያስተላልፉት የእሱ ባሪያዎች ያድርገን። ወሰለላሁ ወሰለመ ወባረከ አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።